አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የቀረብኩት በጆሮ ጌጥ ዙሪያ እጅግ በጣም ሰፊና ዝርዝር ማብራሪያችን ነው ይዤ የቀረብኩት ማለት ነው። የፕላስቲክ ጆሮ ጌጥ፣ የብር ጆሮ ጌጥ፣ የወርቅ ጆሮ ጌጥ ሲወድቅ ሲለበስ እጅግ በጣም ሰፊ ነው። ሳትሰላችሁ እስከ መጨረሻው ድረስ በጆሮ ጌጥ ህልም አልማችሁ ከሆነ ፍቹን ታገኛላችሁ። Like እያረጋችሁ subscribe እያረጋችሁ ተከታተሉ። እኔም የቻልኩትን ለማብራራት ሞክራለሁ፣ ግን እጅግ በጣም ሰፊና ዘርዘር ያለ ስለሆነ የቻልኩትን ያህል ለማንበብ እሞክራለሁ ማለት ነው። ማብራራትም ካለብኝ አብራራለሁ። ሳትሰላችሁ ተከታተሉ ማለት ነው። ጉትቻን በህልም ማየት፣ የጆሮ ጌጥን በህልም ማየት ህልም አላሚው ህይወቱን የሚያጥለቀልቅ ተስፋና ከፍተኛ ደስታ ከሚያመላክቱ ራዕዮች አንዱ ነው። በተጨማሪም በአሁኑ ጊዜ እሱ የሚፈልገው ግብ ላይ ለመድረስ እያደረገ ያለውን ጥንካሬ ወይም ደግሞ ጥረት ያሳያል። እንዳጠቃላይ ነው። ከዛ በኋላ ደግሞ ነጠላ፣ ወንድ፣ ሴት እያለን እንከፋፍላለን። አሁን የምናየው እንዳጠቃላይ ነው። አንድ ሰው በህልም ውስጥ ብዙ ቁጥር ያላቸው የጆሮ ጌጦችን ሲመለከት ይህ ራዕይ በሚመጣው ጊዜ ውስጥ ብዙ የገንዘብ ትርፍ ለማጨድ ጥሩ ምልክት ነው። እነዚህ ጥቅሞች ለህልም አላሚው የፋይናንስ ሁኔታ መረጋጋት ከፍተኛ አስተዋጽኦ እንደሚያደርግ ይጠቅሳል ማለት ነው። ብዙ የጆሮ ጌጦችን ካለመ። እሺ፣ ጉትቻዎችን በህልም ውስጥ ቅርጻቸው በከፍተኛ ደረጃ የቅንጦት ከነበረ፣ የጆሮ ጌጡ የሚያምር ከሆነ፣ ቅርጹ የቅንጦት ከነበረ ህልም አላሚው ኩራትና ክብር እንዳለው የሚያሳይ ማስረጃ ነው እና ማንም ሰው እሱን ዝቅ እንዲያደርገው አይፈልግም። አንድ ህልም አላሚ እንዳጠቃላይ ጆሮ ጌጥ የሚያምርና ቅርጹ በጣም እንትን ያለ ዘመናዊ ከሆነ ይሄ ህልም አላሚ ክብሩን የሚጠብቅ፣ ሰው ዝቅ እንዲያደርገው የማይፈልግ ሰው መሆኑን ያመላክታል ማለት ነው። በህልም ውስጥ ያሉ ጉትቻዎች ህልም አላሚው ሁልጊዜ ያሰበውን ስራ እንደሚያገኝና በዚህም ብዙና ብዙ ገንዘብ ወይም ጥቅሞች እንደሚያገኝ የሚያሳይ ማስረጃ ነው። በተቻለኝ አቅም ቀስ እያልኩ ባነብ ይሻላል ከምፈጥንባቸው። በህልም ከመዳብና ከብረት የተሰሩ የጆሮ ጌጦችን የሚያመላክተው ባለራዕዩ በህይወት ውስጥ ብዙ ውጣ ውረዶች እንደሚያሳልፍ እንዲሁም በአካልና በስነ ልቦና እንደሚያደክሙት ያስታውቃል። ብዙ ውጣ ውረዶች ከመድረሱ አንጻር በአካሉም ሆነ በስነ ልቦና ውስጥ ድካም እንደሚሰማው ነው። እንግዲህ ከመዳብና ከብረት የተሰሩ የጆሮ ጌጦችን ያለመ ህልመኛ ብዙ ውጣ ውረዶች በህይወቱ እንዳሳለፈና ያም ደግሞ በስነ ልቦና ወይም ደግሞ በአካሉ ላይ ድካም እንዳደረሰበት ያሳያል ማለት ነው። የወርቅ ጉትቻ ይሄ እንዳጠቃላይ ነው አሁንም እያየን ያለ ነው። የወርቅ ጉትቻዎችን በህልም ውስጥ ማየት በቅርቡ የገንዘብ መጨመርን ያሳያል። ስለሆነም ህልም አላሚው በገንዘብ ችግር በእውነታው እየተሰቃየ ከሆነ ህልሙ በቅርብ ይህንን ችግር ለመቋቋምና ሁሉንም ዕዳዎች ካሉበት ዕዳዎችን እንደሚከፍል ይገልጻል ህልሙ ማለት ነው። ከወርቅ የተሰራ የጆሮ ጉትቻ ሲገዛ በህልም ያየ ሁሉ ለእሷ ያለውን ፍቅርና ታማኝነት ያሳያል። እናም ያለ እሷ መኖር ፈጽሞ አያስብም። አንድ ህልመኛ በህልሙ ጆሮ ጌጥ የወርቅ ሲገዛ ካለመ ለሚወዳት ሰው፣ እሺ፣ ጉትቻ ማለት የጆሮ ጌጥ በተዛማጅ ጥንድ በሆኑ ሰዎች፣ ተዛማጅ ማለት ፍቅረኛማቾች ወይም እጮኛ ወይም ደግሞ በተዛማጅ ሁለት በሆኑ ሰዎች በእነሱ በሁለት ጉትቻ በተዛማጅ ሰው በህልሙ መሸጥ፣ እንግዲህ ሁለት ጥንድ ከሆኑ ወይም ፍቅረኛ ያለው ሰው በህልሙ ሲሸጥ ማየት በመካከላቸው ምንም አይነት ግንዛቤ ባለመኖሩ በቅርቡ መለያየት መከሰቱን የሚያሳይ ማስረጃ ነው። እንግዲህ አንድ ሰው ጥንድ ከሆነ የህይወት አጋር ካለው በህልሙ ጉትቻን ሲሸጥ በህልሙ ካለመ ከዛ ሰው ጋር እንደሚለያይ፣ ባለመግባባት ወይም ሁለቱ መግባባት ስላልቻሉ እንደሚለያይ ነው። እንዲሁም ደግሞ በሌላ ህልም ፈቺ አፈታት የጆሮ ጉትቻን በህልም ማየት ብዙም ሳይቆይ ህልም አላሚ ህይወት ላይ የሚደርሰውን መልካምና መልካም ነገርና በህይወቱ ላይ የሚመጣውን በረከት አመላካች ነው ብሎ ያምናል። ይህን የፈታው ማለት ነው። ከወርቅ የተሰራ የጆሮ ጉትቻዎችን ማለም ወይም ህልም አላሚው በመጪው ጊዜ ውስጥ ብዙ የገንዘብ ትርፍ እንደሚያገኝ ያመላክታል። ከወርቅ የተሰራ የጆሮ ጌጦችን ማንኛውም ሰው እንዳጠቃላይ ካለመ ብዙ ገንዘብ እንደሚያገኝ ያመላክታል። ቆንጆ ቅርጽ ያላቸው የጆሮ ጉትቻዎችን በህልም ውስጥ ማየት ህልም አላሚው በስራ ህይወት ውስጥ አስደናቂ እድል እንደሚኖረውና በዚህም ብዙ ትርፍ እንደሚያገኝ የሚያሳይ ማስረጃ ነው።
የጆሮ ጌጥ ካገኘች ይህ የሚያሳየው፣ እስቲ ቆይ ይቅርታ፣ እሺ፣ አንድ የሚያምር የጆሮ ጌጥ በህልም ውስጥ ማየት ባለራዕዩ በህይወት ውስጥ ለረጅም ጊዜ ጭንቀትና ስቃይ ካስከተለው ቀውስ መውጣት እንደሚችል የሚያሳይ ማስረጃ ነው። በህልም ውስጥ የዛገ የጆሮ ጌጥ ማለም፣ የዛገ ማለት ነው። የዛገ የጆሮ ጌጥ ማየት ባለራዕዩ በአሁኑ ጊዜ በችግር ውስጥ እንዳለና አንድ ሰው በደንብ ከችግሩ እንዲወጣ እንዲረዳው እንደሚፈልግ የሚያሳይ ምልክት ነው። አንድ ህልም አላሚ በህልሙ ማለት ነው የዛገ የጆሮ ጌጥ በህልሙ ካለመ የሆነ ሰው አግዞት ወይም የሆነ ሰው ተባብሮት አሁን ካለበት ችግርና ጭንቀት መውጣት እንደሚፈልግ የሚያሳይ ማስረጃ ነው። እንደ አጠቃላይ ነው አሁንም የምናየው ማለት ነው። የወርቅ ጉትቻዎችን በህልም ውስጥ ማየት ህልም አላሚው ሁልጊዜ በዙሪያው ካሉ ሰዎች ጋር ሙሉ በሙሉ እንደሚናገር ያሳያል። ምክንያቱም የውሸት ምስጋናዎችን ስለሚጠላ። ይሄ ማለት ምንድን ነው? የወርቅ ጉትቻዎችን በህልም ማየት ይሄ ህልም አላሚ ወንድ ሊሆን ይችላል። እውነት ከፊት ለፊት ተጋፍጦ የሚናገር እንጂ ይሄ የውሸት ማስመሰል ወይም ደግሞ የውሸት ምስጋናዎችን እንደሚጠላ ነው። እንግዲህ እውነትን እንደሚናገር፣ ይሄ የማስመሰል የውሸት ፉገራ ምናምን ነገር እንደማይመቸው ነው። ይሄን ያለ ህልመኛ ማለት ነው። በህልም ውስጥ የወርቅ ጉትቻዎችን ለማየት ከተጠቀሱት ትርጉሞች መካከል ባለራዕዩ ማራኪና ተለይቶ የሚታወቅ ነው። ስለዚህም በዙሪያ ባሉ ሰዎች ሁሉ ይደነቃል። የወርቅ ጉትቻን ማለም ደግሞ በሌላው አፈታት ምንድን ነው? ይሄ ህልም አላሚ በዙሪያው ባሉ ሰዎች እንደሚደነቅና እንደሚወደድ ማለት ነው። አንድ ሰው ስለ ገንዘብ እጦት ማለት በእውነታው በገንዘብ እጦት እያጉረመረመ ወይም ደግሞ አጥቻለሁ፣ ተቸግሬያለሁ እያለ ከሆነ በህልሙ ማለት ነው። በእውነታው እንደዛ ከሆነና በህልሙ የወርቅ ጉትቻን በህልም ካየ ይህ ሁኔታ በቅርቡ እንደሚለወጥና ብዙ ገንዘብ እንደሚያገኝ ማስረጃ ነው። የገንዘብ ችግር ከነበረበት፣ ገንዘብ የለኝም እያለ እያጉረመረመ በህልሙ የወርቅ ጆሮ ጌጥን ካለመ ደግሞ ይሄ ገንዘብ እንደሚያገኝና ችግሩ እንደሚፈታ ያሳያል ማለት ነው። ለነጠላ ሴት የጆሮ ጌጥ ማየት በትከሻዋ ላይ ብዙ ኃላፊነቶች እንደምትሸከም እያወቀች ሁልጊዜ በተሟላ ሁኔታ ሚናዋን እየተወጣች እንዳለች የሚያሳይ ምልክት ነው። እንደ ማንኛውም ሴት ልጅ እንደማትኖር አንዲት ነጠላ ሴት ደግሞ የጆሮ ጌጥን በህልም ከተመለከተች ብዙ ፍቺዎች አሉት በነገራችን ላይ። ይሄ የጆሮ ጌጦችን በህልም ከተመለከተች ማለት ነው ብዙ ኃላፊነት ትከሻዋ ላይ ተጭኗል። ይህንም እንዳለባት እያወቀች ጠንክራ እንደምትሰራና ጊዜዋን አላግባብ እንደማታጠፋ ከሌሎች ሴቶች ለየት ያለች እንደሆነች ነው ማለት ነው። በአጠቃላይ እሺ፣ አንዳንድ ሴት የጆሮ ጉትቻን በህልም ውስጥ ማየት የጋብቻ ሀሳብ ፍላጎት እንዳላትም ይገልጻል። ነጠላ ሴት የጆሮ ጉትቻን በህልም ካለመች ምናልባት የማግባት ፍላጎትንም ሊገልጽ ይችላል። አንድ የጆሮ ጉትቻ በህልም ማየት ብቻ አምስት፣ ስድስት፣ ሰባት አይነት ፍቺዎች አሉት። ብዙ አይነት ፍቺ አለው ማለት ነው። ምክንያቱም የተረጋጋ ቤተሰብ እስከ መጨረሻው ለመመስረት ከፍተኛ ፍላጎት ስላላት ጆሮ ጌጥን በህልም ካለመች የነጠላ ሴት ደግሞ በሌላ አፈታት ማግባት እንደምትፈልግና የተረጋጋ ቤተሰብ የተረጋጋ ህይወት መኖር እንደምትፈልግ ያመላክታል። አሁንም ነጠላ ሴት በህልም የጆሮ ጉትቻ ማየት ማንኛውም ሰው በችግር ጊዜ የሚዞርበት ቦታ መሆኑን የሚያሳይ ማስረጃ ነው ይላል። ባለራዕይዋ ከአንድ ሰው ጋር፣ ይሄ ለምሳሌ ከአንድ ሰው ጋር በተዛመደች ከሆነ ወይም ጓደኛ ካላት ወይም የሆነ ሰው ጋር እጮኛ ከሆነች ይህም ብዙ አስደሳች ቀናት እንደሚኖራትና የሰርጓ ቀንም እየቀረበ እንደሆነ ይገልጻል። የጆሮ ጌጥን ስታልም ማለት ነው። ለነጠላ ሴት የተለያየ ፍቺ አለው። አሁን ደግሞ ለነጠላ ሴቶች በህልም ውስጥ የወርቅ ጉትቻ ትርጓሜ ምንድን ነው የሚለውን እኔ ማለት ነው። ቅድም normal ጆሮ ጌጥ ብለን ነው የፈታነው፣ የወርቅ አላልንም። እንደ አጠቃላይ ደግሞ የወርቅንም አይተናል። አሁን ደግሞ ለአንድ ነጠላ ሴት የወርቅ ጉትቻ በህልም ውስጥ ማየት የምትወደውን ሰው ለማግባት ከፍተኛ ፍላጎት እንዳላት የሚያሳይ ማስረጃ ነው። አንድ የወርቅ ጉትቻ በህልም ውስጥ ማየት በመጪው ጊዜ ውስጥ ብዙ ገንዘብ ትርፍ እንደምታገኝ የሚያሳይ ምልክት ነው። የወርቅ ጉትቻ ለሴቶች ልጆች ማለት ነው፣ ላላገቡ ሴቶች። እሺ፣ በነጠላ ሴት ህልም ውስጥ የጆሮ ጌጥ ለብሳና በኃይል ካወለቀችው፣ የጆሮ ጌጥ አድርጋለች፣ በኃይል ምንጭቅ አድርጋ ካወለቀችው ይህም በዘፈቀደ ውሳኔ እንደምትወስን ያሳያል።
ይህ ማለት ደግሞ በደንብ እንደማታስብ ስለሆነም ችግሮች ውስጥ ትገባለች። እንግዲህ አንዲት ነጠላ ሴት ብጭቅ አድርጋ በህልሟ ጆሮ ጌጧን ስታወልቅ ካለመች ማንኛውም ነገር ውሳኔ ላይ በዘፈቀደ እንደምትወስንና ዘው ብላ ወደ ሰው የሆነ ሰው ህይወት ውስጥ ትገባለች። ከዛ በኋላ ችግር ውስጥ ትገባለች ማለት ነው። ሳታስብ ሳታገናዝብ ለነገሮቹ ትኩረት ሳትሰጥ ነው ዘው ብላ የምትገባው። ስለዚህ ችግር ውስጥ ትገባለች ማለት ነው። ጆሮ ጌጧን ምንጭቅ አድርጋ በህልሟ ስታወልቅ ካየች ከእንደዚህ አይነት ነገር እንድትቆጠብ ይገልጻል ህልሙ ማለት ነው። በነጠላ ሴት ህልም ውስጥ ያለው የወርቅ ጉትቻ ለራሷ ከፍተኛ እንክብካቤ እንደምታደርግ በማወቅ አምባገነናዊ ሴትነቷና ራሷን መውደድን ያመላክታል። እንግዲህ በሌላ አመለካከት ደግሞ አሁንም የጆሮ ጌጥን ማለም በቃ እንዴት ነው ከኔ በላይ ሰው የለም አይነት ነገር፣ መልኳ ውበቷ እንደሚያስጨንቃት ቆንጆ ነኝ ምናምን ከኔ በላይ ሴት የለም ከኔ በላይ ተፈቃሪ የለም አይነት ስብዕና እንዳላትም ያመላክታል። ራሷን ከልክ በላይ መውደዷንም ይገልጻል። ውበቷን ራሷን እንደምታደንቅ ማለት ነው። እንደዚህ አይነት ባህሪ ሊኖራት ይችላል የጆሮ ጌጥን ካለመች ማለት ነው። የወርቅ ጆሮ ጌጥን። እሺ አሁን ደግሞ በነጠላ ሴት ህልም ውስጥ የጆሮ ጌጥን መልበስ ጥሩ ምልክት ነው ይላል። ደግሞ አሁንም በሌላ አፈታት ደግሞ ሁሉን ቻይ የሆነው አምላክ ለረጅም ጊዜ አጥብቃ ለጠየቀችው ጥሩ ምላሽ እንደሚሰጥ ይታመናል። ይህም ፈጣሪ ያውቃል። ግን ከፈጣሪ ዘንድ ጸሎት ላደረገችበት ነገር መልስ እንዳገኘችም ይገልጻል። ጆሮ ጌጥን በህልም ስታልም የወርቅ ጆሮ ጌጥን ለነጠላ ሴት ማለት ነው። በህልም አንዲት የጆሮ ጌጥ ማየት አንድ ብቻ ማለት ነው እና መልበስ ባለራዕዩ ለተወሰነ ጊዜ ያደረባትን ግራ መጋባትና ጭንቀት እንደሚያስወግድ ማስረጃ ነው። አንድ ጆሮ ብቻ መልበስ ማለት ነው። የወርቅ ጉትቻ መልበስ ትዳር መቃረቡን የሚያሳይ ማስረጃ ነው እና ብዙ አስደሳች ቀናት እንደሚኖራት ይገልጻል። ያው ከፈጣሪ ፍቃድ ጋር ማለት ነው። የብር ጉትቻ መልበስ በሚቀጥሉት ጥቂት ቀናት ውስጥ የእሷን ተሳትፎ የሚያሳይ የማስረጃ ነው። የእሷን እንቅስቃሴ ወይም የሆነ አንድ እርምጃ እንደምትራመድ የሚያሳይ ማስረጃ ነው። ነጠላ ሴት በህልሟ ጉትቻ እንደለበሰች ካየችና ከዚያም ካወለቀችው ይህ የሚያሳየው በህልም አላሚ ህይወት ውስጥ ብዙ ችግሮች እንደሚከሰቱና ግቦቿ ላይ መድረስ እንደማትችል ያሳያል። ይቺ ነጠላ ሴት ጆሮ ጌጥ አድርጋ ተመልሳ ስታወልቀው ካለመች ማለት ነው። በሌላ በኩል ራእዩ የሚያመላክተው ባለ ራእዩ ሁልጊዜ መቀላቀል የምትፈልገውን ተገቢውን ስራ እንደ ሁልጊዜ መቀላቀል ከሰው ጋር ማህበራዊ ኑሮ የሚያገናኛት ማለት ነው። የምትፈልገውን ተገቢውን ስራ እንደምታገኝና በዚህም ብዙ ትርፍ እንደምታገኝም ያሳያል። በሌላ አፈታት ደግሞ ጆሮ ጌጥን ስታልም እሷ ከሰው ጋር የሚያቀላቅላትን ወይም እውቅና የሚያስገኛትን ስራ እንደምትሰራና ብዙ ትርፍ እንደምታገኝ ነው ማለት ነው። ለምሳሌ ቲክቶክ ላይ የሆነ ነገር ብትጀምር በዛ እውቅናም ታገኛለች፣ ለእሷም ደግሞ ትርፍ ታገኛለች። ምሳሌው እንደምላችሁ ማለት ነው። እሺ ለነጠላ ሴቶች ከፕላስቲክ የተሰራ የጆሮ ጌጥ የሚሰጠውን ፍቺ ደግሞ እናያለን ማለት ነው። ከፕላስቲክ። እሺ በነጠላ ሴት ህልም ውስጥ ያለው የፕላስቲክ ጆሮ ጌጥ ሴትየዋ በአስቸጋሪ ጊዜ ውስጥ እንደምታልፍና በሚመጣው ጊዜ ወቅት ውስጥ ቀውሶች እንደምታልፍ ያመላክታል። የፕላስቲክ የጆሮ ጌጥ ካደረገች ማለት ነው ብዙ ቀውሶች እንደምታሳልፍ በሚቀጥለው ጊዜ ማለት ነው ይገልጻል። በአንድ ሴት ህልም ውስጥ ያለው የፕላስቲክ ጆሮ ጌጥ ሌላ ኢብን ሻሂን የተባለው ህልም ፈቺ እንዳብራራው በህልም አላሚው በህይወቷ ውስጥ የሚታዩትን እድሎችን ታጣለች። ይህም ህይወቷ በተሻለ ሁኔታ ማሻሻል አትችልም። የጆሮ ፕላስቲክ ጆሮ ጌጥ ካየች እድሎች ይመጣላታል። ያችው ነጠላ ሴት እድሎችን እንደምታጣ ነው። ያገባች ሴት ግን በህልም ውስጥ ያሉ የጆሮ ጉትቻዎች ከባለቤቷ ጋር ያለው ግንኙነት በጣም ጠንካራ እንደሆነና የህይወቷን ጉዳዮች መቆጣጠር እንደምትችል ያመላክታሉ። ለባለትዳር ሴት ደግሞ ማለት ነው። ጆሮ ጌጥን ስታልም የፕላስቲክ ሳይሆን ጆሮ ጌጥን። በባለትዳር ሴት ህልም ውስጥ የጆሮ ጉትቻዎችን ማየት በቅርቡ እርግዝና እንደሚሆን ጥሩ ማስረጃ ነው። ባለትዳር ሴት ቀድሞ ነው ወይም እርጉዝ ሁና ከሆነ ደግሞ ጆሮ ጌጥ በህልሟ ያለመችው ይሄ የመውለጃ ጊዜ እየቀረበ መሆኑን ይገልጻል። ለባለትዳር ሴት በህልም ውስጥ የወርቅ ጉትቻዎች ከራሷ በስተቀር የወርቅ ጉትቻዎችን ማለም ከራሷ በስተቀር ስለምንም ነገር እንደማታስብ ከፍተኛ ውበትና ሴትነቷ መሆኗን የሚያሳይ ምልክት ነው።
እንግዲህ አንዲት ባለትዳር ሴት የወርቅ ጉትቻዎችን ካደረገች በሌላ አፈታት ደግሞ ከሷ ውጪ ለማንም ደንታ እንደሌላት፣ በቃ ከሷ ሴትነት ውጪ፣ ከሷ ውበት ውጪ፣ ከሷ መልክ ውጪ ለማንም ቦታ እንደማትሰጥም የሚያሳይ ማስረጃ ነው። ማለት ራሷን ከልክ በላይ እንደምታደንቅ ማለት ነው። ለባለትዳር ሴት ፍቺዎቹ በጣም በጣም የተለያዩ ናቸው። አንድ የጆሮ ጌጥ የወርቅ ጌጥ ብቻ ለአንዲት ላገባች ሶስት አራት አይነት ፍቺ እንዳለው እየተመለከትን ነው። ግራ እንዳትጋቡ ነው ማለት ነው። አንድ የጆሮ ጌጥ የወርቅ ጆሮ ጌጥ ለአንዲት ባለትዳር ሴት ሁለት ሶስት እንደዛ ነው ፍቺው። እሺ፣ እና ከህይወታችሁ ጋር የሚሄደው ነው እናንተ የምትወስዱት ማለት ነው። ከእናንተ ጋር ያለውም ማለት ነው። ለባለትዳር ሴት የወርቅና የብር ጉትቻዎችን በህልም ውስጥ ማየት የቤቱን ኃላፊነትና ለራሷና ለቤተሰቧ ያላትን ኃላፊነት ማመጣጠን እንደምትችል ያሳያል። ይቺ ባለትዳር ሴት ደግሞ የወርቅና የብር ጉትቻዎችን በህልም ካለመች ትዳሯን በሚዛናዊነት አመጣጥና አስተካክላ እንደምትመራ የሚያሳይ ምልክት ነው። በህልም ከመስታወት የተሰራ የጆሮ ጌጥ ማየት ባለራዕዩ የተለያዩ ትርጉም ካላቸው ንግግሮች መራቅን ያሳያል። ይሄ የተብለጨለጨ ከመስታወት የተሰራ የጆሮ ጌጥ ወይም እንደዚህ ብልጭልጭ የሚል መስታወት የሚመስል የጆሮ ጌጥ አድርጋ ወይም ደግሞ ይዛ በህልም ካለመች አንዲት ባለትዳር ሴት ከአሉባልታ ወሬ፣ ከማይረባ ወሬ ወይም ከማይረቡ ነገሮች መራቅ እንደምትፈልግ፣ ቤቷን እንደምትጠብቅ ወይም ደግሞ ርቃ እንደምትኖር የሚያሳይ ምልክት ነው ማለት ነው። አሁን ደግሞ ባለትዳር ሴት ሁለት ነጠላ ቀለበቶች፣ ስለ ቀለበቶች ደግሞ ትንሽ እናያለን ማለት ነው። እሺ፣ ባለትዳር ሴት በህልም ሁለት ቀለበቶችን በህልሟ ካረገች መንታ ልጆች እንደምትጸንስ ያመላክታል። በሚቀጥለው ጊዜ መንትዮችን ልትጸንስ እንደምትችል ያመላክታል። ሁለት ነጠላ እንደዚህ የጋብቻ ቀለበት ሁለት ማለት ነው በጣቷ ላይ አድርጋ ካየች መንታ ልትጸንስ ትችላለች ብሏል። እሺ፣ ያገባች ሴት በህልም ቀለበት ለብሳ ማየት በህይወቷ ውስጥ የምታሳልፈውን ሁሉንም ልምዶች ለመጠቀም እንደምትጓጓ ያሳያል። እንግዲህ ቀለበት አድርጋ ይቺ ባለትዳር ሴት ዙራ ባለትዳር ናት። ስለዚህ የጣት ቀለበት የጋብቻ ቀለበት ካለመች ብዙ ነገሮችን በህይወቷ ለማድረግ እንደምትጓጓ ያመላክታል። በቃ ያየችውን ነገር ሁሉ ማድረግ እንደምትፈልግ ማለት ነው። ይቺ ባለትዳር ሴት በህልም የጆሮ ጉትቻ ህይወቷን የሚያጥለቀልቀውን የተትረፈረፈ መተዳደሪያ ምልክት ነው። ለባለትዳር ሴት ደግሞ በህልም የጆሮ ጉትቻ ማለም ህይወቷን የሚያጥለቀልቅ የተትረፈረፈ መተዳደሪያንም ሊያመላክት ይችላል ማለት ነው። ነፍሰ ጡር ሴት በህልም ውስጥ የጆሮ ጌጥ ማየት ህልም አላሚዋ ወደ ህይወቷ የሚመጣው መረጋጋትና ደስታ የሚያሳይ ምልክት ነው። ደግሞ ለነፍሰ ጡር ሴት ማለት ነው። የህልም ትርጓሜዎች በህልም ውስጥ የጆሮ ጉትቻዎችን ማየት የህፃኑን ጾታ እንደሚያመላክት ጠቅሷል። ለነፍሰ ጡር ሴት ይህም ወንድን መውለድን ያመላክታል ማለት ነው። ነገር ግን ጉትቻው የወርቅ ከሆነ ወንድ መውለድን፣ ጉትቻው ከብር የተሰራ ከሆነ ደግሞ ሴት መውለድን ያሳያል። እንደው ተቃራኒ እኮ ነው። እኛ በድሮ አፈታት የወርቅ ሲሆን ሴት ነው የምንለው፣ ብር ሲሆን ደግሞ ቀለበትም ሆነ ምንም ወንድ ነበር የምንለው። ተርጓሚዎቹ ደግሞ ምን ብለውታል? ወርቅ ከሆነ ወንድ፣ ብር ከሆነ ሴት ልጅ፣ ግን የጆሮ ጌጥ ማለት ነው ለነፍሰ ጡር ሴት። እሺ፣ ነፍሰ ጡር ሴት ከብር የተሰራ የጆሮ ጌጥ አድርጋ ማየት እና ይሄ መውደቁ ደግሞ የሚያመላክተው ምንድን ነው? ነፍሰ ጡር ሴት ይላል በህልም መውደቁ የእሷን ደካማ ስብዕና ይገልጻል። የብር ጆሮ ጌጥ ሲወድቅ ከተመለከተች ደካማ ስብዕናን ይገልጻል ለነፍሰ ጡር ሴት። አሁን ይቺ ነፍሰ ጡር ሴት በህልም ውስጥ የወርቅ ጉትቻዎችን ማየት ወንድ ልጅ እንደምትወልድና ጤናማና ጤናማ እንደሚሆን የሚያሳይ ምልክት ነው። ለነፍሰ ጡር ሴት አንድ ቅድም ተናግሬያለሁ። በቃ ነፍሰ ጡር ሴት በህልም ውስጥ የወርቅ ጉትቻዎችን ማየት ጥሩነትና መተዳደሪያ ህልም አላሚን ህይወት የምታሸንፍበትን ችግሮች የምታስወግድበትን ጥሩ መተዳደሪያ እንደምታገኝ ነው ማለት ነው። በነፍሰ ጡር ህልም ውስጥ የወርቅ ጉትቻዎችን ማየት ችግሮችን ማሸነፍና ከህልም አላሚ ህይወት ጭንቀቶችን ማስወገድ ያመላክታል። የወርቅ ጉትቻዎችን ለነፍሰ ጡር ሴት ካለመች አንደኛ ወንድ እንደምትወልድ፣ ሁለተኛ ችግሮች፣ ጭንቀቶች ካሉባት በህይወቷ እነዚህ ነገሮችን እንደምታስወግድ ነው። ሰዓቱ እየሄደብኝ ስለሆነ ነው ፈጠን ፈጠን የምለው እንዳይረዝምባችሁ ማለት ነው። የወርቅ ጉትቻዎችን በጆሮ ላይ ማድረግ ሁልጊዜ የወንዶችን መወለድ ያመላክታል። የወርቅ ጉትቻዎችን ጆሮ ላይ መልበስ ወንድ ልጆች እንደሚወለዱ ያመላክታል ይሏቸዋል ፈቾች ማለት ነው። አሁን ደግሞ ለተፈታች ሴት እኔ በተፈታች ሴት ህልም ውስጥ ያሉ ጉትቻዎች በህይወት ውስጥ መረጋጋትና መረጋጋት ማግኘት እንደምትችል ያሳያል። በተፈታች ሴት ህልም ውስጥ የተሰበሩ የጆሮ ጉትቻዎችን ማየት በዙሪያ ያሉ ሰዎች ሁሉ እሷን ለማጣጣል ስለ እሷ መጥፎ ነገር እንደሚናገሩ አመላካች ነው። ህልሙ የመጀመሪያ የቀድሞ ባሏ የቀድሞ ባሏ በህይወቷ ውስጥ ብዙ ችግር መፍጠሩንም ሊያሳይ ይችላል ማለት ነው። ጆሮ ጌጥ ያለ በቃ እንግዲህ ትረዱኛላችሁ ብዬ እጠብቃለሁ። ማብራራት አይጠበቅብኝም። እሺ፣ ለአንድ ሰው በህልም ውስጥ ጉትቻን ደግሞ ማየት ለአንድ ወንድ ማለት ነው። በአንድ ሰው ህልም ውስጥ የጆሮ ጌጥ ማድረግ ባለራዕዩ ቁርአንን እንደሐፈዘና እንደተማረ የሚያሳይ ማስረጃ ነው። ወይም ደግሞ መጽሐፍ ቅዱስን ሙሉ ለሙሉ እንደሚያውቅ ይሄ ህልም ማለት ነው። በነገራችን ላይ ሃይማኖት አይለይም፣ ለሁሉም እምነት ነው የሚፈታው ማለት ነው። አንድ ነው። ስለዚህ በሙስሊም ቁርአንን መሐፈዝ ከሆነ በክርስትና ደግሞ ሙሉ ለሙሉ እምነቱን የሚያውቅና ሃይማኖታዊ ሰው እንደሆነ ያስረዳል። ይቅርታ። ይቅርታ ትን ብሎ ነበር ስቸኩል። እሺ ተመልሻለሁ። በህልም ውስጥ የእንቁ ጉትቻዎችን መልበስ፣ ከእንቁ የተሰራ ጉትቻዎችን መልበስ የተትረፈረፈ መልካምነት የማግኘትና ብዙ የገንዘብ ጥቅሞችን የማግኘት ምልክት ነው። ከእንቁ የተሰራ ማለት ነው። አንድ ሰው በጆሮ ላይ የብር ጉትቻ ለብሶ ማየት የወንድ ልጅን ማረጋገጫ ነው፣ ለአንድ ሰው ማለት ነው። እሺ፣ ተርጓሚዎቹ ከተረጎሟቸው መካከል ህልም አላሚው በመልካም ስራ ወደ ሁሉን ቻይ ወደ ፈጣሪ የመቅረብ ፍላጎትም እንዳለው ይገልጻል ማለት ነው። ይሄ የጆሮ ጉትቻ ወንድ ልጅ ለብሶ ካለመ ማለት ነው። በአንድ ሰው ህልም ውስጥ የጆሮ ጉትቻ መልበስና ሙያው ከዳንስና ከዘፋኝነት ጋር የተያያዘ ከነበረ በእውነታው ሴቶችን ለመምሰል ማስረጃ ነው እና ይህ በእሱ ላይ ሁሉን ቻይ የሆነው አምላክ ቁጣን ያሳያል። እንግዲህ አንድ ዳንሰኛ፣ ዘፋኝ ምናምን የሆነ ሰው በእውነታው ማለት ነው በህልሙ ጆሮ ጌጥ ለብሶ ካየ ከሴቶች ጋር የመመሳሰል ወይም ሴቶችን የመምሰል ፍላጎት እንዳለው ስለሚያሳይ የፈጣሪ ቁጣን ያሳያል ማለት ነው። እንደዚህ አይነት ህልምን አንድ ወንድ ካለመ፣ ዘፋኝ ከሆነ፣ ዳንሰኛ ከሆነ፣ በእውነታው በህልሙ ጆሮ ጌጥ ከለበሰ ሴት የመምሰልን ፍላጎት እንዳለው ስለሚያሳይ የፈጣሪን ቁጣ ያሳያል ማለት ነው። በአንድ ሰው ህልም ውስጥ ጉትቻ ማድረጉ በሚቀጥሉት ጊዜያት ብዙ ገንዘቦች፣ ጥቅሞች እንደሚያገኝ ጥሩ ምልክት ነው እና በአጠቃላይ በረከቶች ወደ ህይወቱ ይመጣል ማለት ነው። ሴቶችን ለመምሰል ግን ሴቶችን ለማምሰል በማሰብ በአንድ ሰው ህልም ውስጥ የጆሮ ጉትቻ ከለበሰ አንድ ወንድ ማለት ነው ህልም አላሚ ብዙ ኃጢአቶችን በመስራት ሁሉን ቻይ አምላክ ከሁሉ ቻይ ከሆነ አምላክ የራቀ እንደሆነ ይገልጻል። አንድ ወንድ ልጅ በህልሙ ሴት ለመምሰል ብሎ የጆሮ ጌጥ አድርጎ የሴት ሀረካት እያደረገ በህልሙ ካየ ይሄ ከፈጣሪ መራቁንና ፈጣሪን እያስቆጣ እንደሆነ ይገልጻል። ነገር ግን ይላል ባለ ራእዩ፣ ይሄ ህልመኛ ያላገባ ከሆነና ራእዩ በሚመጣው ጊዜ ውስጥ የጋብቻ እርምጃ እንደሚወስድም ያሳያል። ያላገባ ከሆነና ጆሮ ጌጥ ከለበሰ በቀጣዩ ጊዜ ሊያገባ ወይም ደግሞ ሊያገባ እንደሆነ ወይም ማግባት እንደሚፈልግ ያሳያል ማለት ነው። የጆሮ ጉትቻ በህልም ውስጥ መስጠት ሲሰጥ ማለም ህልም አላሚው በዙሪያው ካሉ ሰዎች ጋር ያለውን ግንኙነት በፍቅርና በፍቅር አድናቆት እንደተገዛ የሚያሳይ ማስረጃ ነው። አንድ ወንድ ለሰው የጆሮ ጌጥ ሲሰጥ ካየ ይሄ ሰው በዙሪያው ካሉ ሰዎች እንደሚፈቀር ወይም ተወዳጅ እንደሆነ የሚያሳይ ነው ማለት ነው። ነገር ግን ባለራእዩ ከአንድ ሰው ጋር ጠላትነት ካለው ወይም የተጣላ ከሆነና ጠላትነቱ በቅርቡ እንዲቆምና በመካከላቸው ላለው ችግር ስር ነቀል መፍትሄ ያመጣል። ለምሳሌ አንድ ህልመኛ በህልሙ ለተጣላው ሰው የጆሮ ጌጥ ሲሰጥ ካየ ጸባቸው እንዲቆምና በሙሉ ለሙሉ እንደሚወገድ፣ ሰላም እንደሚፈጠር ያመላክታል ማለት ነው። በህልም አንድ ሰው የወርቅ ጉትቻ ሲሰጣት ያየች ሁሉ እሱ እንደሚያደንቃት፣ ወደ እሷ ለመቅረብ እንደሚሞክር ሰው እንዳለ የሚያሳይ ነው። አንድ ሴት በህልሟ ጆሮ ጌጥ ሲሰጣት ያለመች ከሆነ፣ አንድ ወንድ ወይም አንድ ሰው ጆሮ ጌጥ እንደሚሰጣት ካለመች ይሄ ሰው እሷን እንደሚያደንቃትና ወደ እሷ ሊቀርብ እንደሚፈልግ ያመላክታል። ይሄ ደግሞ ለሴቶች ነው ማለት ነው። ራእዩ ህልም አላሚው ከቅርብ ሰው ጠቃሚ ምክሮችን እንደሚያገኝ የሚያሳይ ምልክት ነው። አንድ ሰው ጆሮ ጌጥ ሲሰጣችሁ ካለማችሁም ከዛ ከቅርብ ሰው ምክር እንደምታገኙም የሚያሳይ ምልክት ነው ማለት ነው። በህልም ውስጥ የብር ጉትቻዎችን ማለም ደግሞ ምንድን ነው እናያለን እስኪ። በህልም ውስጥ የብር ጉትቻዎችን ህልም አላሚ ህይወት የሚያጥለቀልቁትን ጦርነትና መተዳደሪያ ምልክት ነው። ይህን ያለመ ማንኛውም ህልም አላሚ የብር የጆሮ ጉትቻዎችን ካለመ ማለት ነው።
የብር ጉትቻዎችን ማየት የጥሩ ልጆች ማሳያ ነው። ፈጣሪ ነው የሚያውቀው። ግን የብር ጉትቻዎችን ማየት የመልካም ልጆችን ማሳያ ምልክት ነው። ነፍሰ ጡር ህልም አላሚ በነፍሰ ጡር ህልም ውስጥ ጉትቻዎችን መልበስ የህፃኑን ጾታ ያመለክታል። ምክንያቱም ሴት ሊሆን ይችላል። የብር ከለበሰች ሴት ልጅ ልትወልድ ትችላለች ማለት ነው። የጆሮ ጉትቻን ማጣት ወይም ሲጠፋ ማየት ህልም አላሚ በሚቀጥሉት ጊዜያት ለገንዘብ ችግር እንደሚጋለጥ አመላካች ነው እና ከረጅም ጊዜ በኋላ መክፈል የማይችለው ዕዳ ውስጥም እንደሚገባ ነው። የጆሮ ጌጡ የብር የጆሮ ጌጥ ሊሆን ይችላል። ሲጠፋ ማለም ይሄ ዕዳ ውስጥ ሊገባ ወይም ችግር ውስጥ ሊገባ እንደሆነ ያሳያል። የአንድ ጆሮ ጌጥ ብቻ በህልም ሲጠፋ ማየት ህልም አላሚው በቅርበት ካሉት መካከል ለሚፈጠረው አለመግባባት ማስረጃ ነው። ከሰዎች በቅርቡ ካሉ ዘመዶች ወይም ከሰዎች የሚፈጠር አለመግባባት ወይም ከፍቅረኛው ሊሆን ይችላል አለመግባባት እንደሚፈጠር ነው። አንድ የጆሮ ጌጥ ብቻ ሲጠፋ በህልም ካለመ ህልም አላሚው። እሺ፣ በህልም ውስጥ ጆሮ ጌጥ ማጣት ባለራዕዩ በእያንዳንዱ ክፍለ ጊዜ የእሱን በጎነት ለመጥቀስ ሁልጊዜ እንደሚፈልግ የሚያሳይ ምልክት ነው። በህልሙ ጆሮ ጌጥ ካጣ በማንኛውም ነገር ላይ እኔ እኮ ጥሩ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ እያለ ህልም አላሚው ስለሱ ጥሩ ነገር አብዝቶ እንደሚያወራ ነው ማለት ነው በአጠቃላይ። ነገር ግን ባለራዕዩ ያላገባ ከሆነና ራዕዩ በገባበት በማንኛውም ስሜታዊ ግንኙነት ውስጥ ሽንፈቱን ያሳያል። ያላገባ ከሆነና አንድ የጆሮ ጌጥ ሲጠፋ ከተመለከተ ማንኛውም ህልም አላሚ ይሄ የጀመረው የፍቅር ግንኙነት መውደቁን ወይም ደግሞ ሽንፈቱን በገባበት ግንኙነት ውስጥ ሽንፈቱን ይገልጻል። እንደተሸነፈ ወይም ደግሞ እንዳልቻለ ሊያስተካክለው ወይም ሊቀጥል ግንኙነታቸው እንዳልቻለ ያመላክታል ማለት ነው። ወይም የጆሮ ጌጥ እንደገና አሁንም ሲጠፋ ማለም ምናልባት ከጉዞ የቀሩ ሰዎችንም ያመላክታል። የሆነ ሀገር ላይ ሆነው ወደ ጉዞ የቀሩ ሰዎችንም፣ የሆነ ሀገር ላይ ሆነው ብዙ ዓመት ቆይተው ያንን ሀገር ትተው ወደ ሀገራቸው የተመለሱ ሰዎችንም ሊያመላክት ይችላል ማለት ነው። አንድ የጆሮ ጌጥ ሲጠፋ ያለመ ህልመኛ ማለት ነው። ምናልባት ረጅም ዓመት ከኖረበት ሀገር ወደ ተወለደበት ሀገር መመለሱንም ሊገልጽ ይችላል ማለት ነው። እጅግ በጣም ረዘመ። እስቲ እንደምንም ብዬ ለመጨረስ እሞክራለሁ። ረዘመ፣ ሰዓቱ እየሄደ ነው። በጆሮ ጌጥ መበሳት እና ጆሮ ጌጥ ተበስቶ የጆሮ ጌጥ ማድረግ ለነፍሰ ጡር ሴት ሴት ልጅ መውለድን እና እሺ፣ ጆሮን ተበስቶ ያቆምነው እዚህ ጋር ነው። ጆሮ ተበስቶ ደግሞ የጆሮ ጌጥ ማድረግ ይሄ ህልም አላሚው በዙሪያው ካሉ ሰዎች ጋር እንዲጠነቀቅ፣ በተለይም ጆሮን በሚበሳበት ሰዓት ደም ከነበረው ይሄ ከሰዎች እንዲጠነቀቅ ማስጠንቀቂያ ምልክት ነው። በዙሪያው ካሉ ሰዎች ጥንቃቄ እንዲያደርግ ምልክት ነው። ጆሮ ላይ ደም ከነበረ ማለት ነው። በግራ ጆሮ ላይ ጉትቻ ማድረግ ህልም አላሚው በግራ በኩል ማለት ነው። ጉትቻ ማድረግ ህልም አላሚው ሁልጊዜ ዓለማዊ ደስታ እንደሚያሳድድ የሚያሳይ ምልክት ነው። በግራ ጆሮ ጆሮ ጌጥ ያደረገ ሰው ሁልጊዜም ዓለማዊ ነገር፣ በቃ ይሄ ምድራዊ ነገር እንደሚያሳድድ የሚያሳይ ምልክት ነው። አሁን ደግሞ ስለ ፕላስቲክ የጆሮ ጌጥ ባጭሩ እንመልከት። በህልም ውስጥ ያለው የፕላስቲክ ጆሮ ጌጥ ህልም አላሚው በአስመሳይና በጥላቻ ሰዎች የተከበበ መሆኑን የሚያሳይ ምልክት ነው። እናም ለሱ ጥሩ አይሆንም። የጆሮ ፕላስቲክ በፕላስቲክ የተሰሩ የጆሮ ጌጦችን ማለም ካስመሳይና በጥላቻ የተከበቡ ሰዎች መሀል እንዳለ ነው የሚናገረው። የፕላስቲክ ጉትቻ ማድረግ ባለራዕዩን የሚጎዳው ትልቅ የገንዘብ ኪሳራ ምልክት ነው። ባለራዕዩን የሚጎዳ ትልቅ የገንዘብ ኪሳራ ምልክት ነው። የፕላስቲክ የጆሮ ጌጥ መልበስ ማለት ነው። ተኝቶ የነበረው ሰው የጆሮ ጉትቻው ከጆሮ ሲወድቅ ሲመለከት፣ ተኝቶ ነበር፣ ከጆሮ የጆሮ ጉትቻ ሲወድቅ ሲመለከት ይህ ብዙውን ጊዜ እንደ አዎንታዊ ዜና ይተረጎማል። ስኬቶችን ይተነብያል እና በቅርብ ጊዜ ውስጥ በፈጣሪ እርዳታ ግቦችን ያገኛል ወይም የሚፈልገው ግብን ያሳካል ማለት ነው። ከጆሮው ላይ ወርቅ መውደቅ ግን የጆሮ ወርቁ የጆሮ ጌጥ ወርቅ መሆኑን የሚያካትት ከሆነ አንድ ሰው የሚያልፍበትን የሽግግር ደረጃ ሊያመላክት ይችላል። ይህም በህይወት ውስጥ አስፈላጊ ለውጦች ሊያካትት ይችላል እና ወደ አስፈላጊ ለውጥ ሊያካትት ይችላል እና ጉዳዩ ለፈጣሪ እውቀት የተተወ ነው። እንደዚህ አይነት ህልምን ካለመ ማለት ነው። በአጠቃላይ እስቲ በህልም ውስጥ የወርቅ ጉትቻዎች ትርጓሜ ደግሞ አጠር አድርጌ ሌላችሁ። በህልም ውስጥ የወርቅ ጉትቻ ህልም አላሚ ፍትሃዊ ባልሆኑ ሰው ላይ እንደሚያሸንፍ እና ሁሉንም መብቶችን እንደሚያስመልስ የሚያሳይ ምልክት ነው። ለተፈታች ሴት የህልም ትርጓሜ እንደገና ወደ ቀድሞ ባሏ መመለስ ነው። የጆሮ ጌጥን ማለም ማለት ነው። በአጠቃላይ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በተቻለኝ አቅም ለማብራራትም ቶሎ ቶሎ ለማለትም ሞክሬያለሁ። 30 ደቂቃ ሆኗል ማለት ነው። ስለተከታተላችን ከልብ አመሰግናለሁ። Like ማድረጋችሁ እንዳትረሱ፣ subscribe አድርጉ። በቀጣዩ ደግሞ ሌላ የህልም ፍቾች እንዲደርሳችሁ ከኔ ጋር ሆኑ።